ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የአብይ አህመድ ሰራዊት በሶስት የኢትዮጵያ አካባቢዎች መጠነ ሰፊ በሆነ መልኩ እንቅስቃሴ ያደርጋል። በተለይም በኦሮሚያ፣ በአማራና በትግራይ በተወሰነ ደረጃ ሰራዊቱ የሚንቀሳቀስ ሲሆን እስካሁን ባለው አጠቃላይ መረጃ በሰራዊቱ ላይ ከፍተኛ ኪሳራ እየደረሰ እንዳለ ይታወቃል። በተለያዩ ጊዜ የሰራዊቱ ባለስልጣናት እንደሚናገሩት ከሆነ ጠላቶቻቸው የሚሉትን የኢትዮጵያ የተለያዩ ታጣቂ ኃይሎችን በከፍተኛ ደረጃ እንደደመሰሷቸውና በጣም ጥቂት የሆኑት ካልሆኑ በስተቀር ሀገሪቱ ሙሉ በሙሉ ወደ ሰላም እየመጣች እንደሆነ ነው እየገለጹ ያሉት። የሀገሪቱ ወቅታዊ ሁኔታ ምን ይመስላል? በአጠቃላይ ታጣቂዎች ያላቸውን ቁመናና ወታደራዊ ጉዳዮችን በተመለከተ ከሻለቃ ማሞ ለማ ጋር የምናደርገውን ቆይታ ነው ወደ እናንተ የምናደርሰው። አብራችሁ እንድትሆኑ ግብዣችን ነው። መልካም ጊዜ። ጤና ይስጥልን ሻለቃ ማሞ።
ጤና ይስጥልኝ መሳይ፣ እንደምን አለ?
ሻለቃ ማሞ በወታደራዊ ጉዳዮች ላይ ሁልጊዜ እየቀረቡ አስተያየት፣ ትንታኔ ይሰጣሉና ዛሬም ከነዚህ ጉዳዮች ጋር በተያያዘ ነው የተገናኘ ነው። እንደው አጠቃላይ ሁኔታውን ወደ ዝርዝር ከመግባቴ በፊት እንዴት እየተመለከቱት ነው? ሀገሪቱ ምን ላይ ነው ያለችው? በፖለቲካ በኢኮኖሚ ሰዎችን ስንጋብዝ እንዲሁ አስተያየታቸውን ይነግሩናል። ምን ላይ ነው ያለ ነው የሚለውን እስቲ በአጠቃላይ ሀገሪቱ ካለችው የሰላምና የትጥቅ ትግል የውጊያ ነገሮች አንጻር ምን ላይ ደርሰናል? ምን ላይ ነው ያለ ነው? የአብይ አህመድ ጀነራሎች እንደሚሉት እየደመሰሱ ሰላም እያደረጉ ወይስ ሀገሪቱ ወደ በለጠ ቀውስ እየገባች ነው ያለችው?
ሀገራችን ያው አሁን ያለችበት ሁኔታ እጅግ የከፋ፣ ምናልባትም ከምን ጊዜውም የከፋ ሁኔታ ውስጥ ነው ያለችው። ለምን የእርስ በርሱ ጦርነት ከአብዛኛው የሀገሪቷ ሕዝብ የሚኖርበትን አካባቢ ያካለለ ነው። በአማራ ክልል፣ በኦሮሚያ፣ ከዛም ደግሞ በትግራይ ያለውም እንደዚሁ ሙሉ ያልታወቀ ሁኔታ ያው ተንጠልጥሎ የሚገኝ ሁኔታ አለ። የጦርነት ጫፍ ላይ ነው የሚገኘው እና ይሄ በሀገር ውስጥ ያለው የእርስ በርስ ጦርነት ሁኔታ የከፋ ደረጃ ላይ ነው ያለው። እንደሚወራው እና እንደሚነገረው በሁሉም ወገን ሳይሆን ትክክለኛው ነገር መጨረሻው ምን ይመስላል፣ የኃይል ሚዛኑስ ወዴት ይሄዳል፣ እንዴት ሊቋጭስ ይችላል፣ በተለይ በአሁን ባለው በጦር ኃይል ላይ ምን መዘዝ ሊያመጣ ይችላል፣ ምንስ ማድረግ አለበት አሁን ያለው የጦር ኃይል፣ መንግስት ደግሞ ለዚህ ሁሉ chaos፣ ለዚህ ሁሉ የሀገር ውድቀት እንግዲህ militarily የእርስ በርስ ጦርነት፣ ያው ጦርነት የሚባለው ኢኮኖሚን፣ የሀገር ጸጥታን፣ ማህበረሰብን፣ ህዝብን የሚጎዳ ክስተት ነው። ጦርነት በአጠቃላይ የማይነካው የህብረተሰብ ክፍል የለም። መጨረሻ ላይ ደግሞ ሀገርንም ጭምር ሊያጠፋ ሊበታትን የሚችል ደረጃ የሚደርስ ነው ጦርነትና አሁን ሀገራችን በዛ ውስጥ ነው የምትገኘው። ይህን ሁሉ አደጋ ከፊቷ እየቀረበ እየሰፋ የመጣበት ሁኔታ ስለሆነ ሁላችንም ያሳስበናል። እንግዲህ ዝርዝሩን መነጋገር እንችላለን መሳይ።
እንግዲህ ሻለቃ ማሞ ለማ፣ ሀገራችን አሁን በእርስ በርስ ጦርነት ውስጥ ነው ያለችው። ሌላ ከሌላ ባዕድ ሀገር ጋር ወይ ከጎረቤት ሀገር ጋር የገባንበት ጦርነት የለም። ስለዚህ እንደ ተራ በተራ በሚመስል መልኩ አንዴ ትግራይ፣ አንዴ አማራ፣ ኦሮሚያም እንደዚሁ የሆነ እንደ እየተዳረሰ ያለ ጦርነት ነው የሚመስለውና ከእርስ በርስ ጦርነት አልወጣንም። ምንድነው ምክንያቱ ማለት እንችላለን? እንደው ወደዚህ የገባንበት እነ አብይ አህመድ፣ እነ ጀነራል፣ ሌሎቹ የጦር ሹማምንቶች የሚገልጹት የሀገሪቱን ዳር ድንበር፣ የሀገሪቱን ደህንነት፣ የሀገሪቱን ሰላም ለማስጠበቅ፣ ሕግና ፍትህ ለማስከበር ነው የሁሉ መስዋዕት እየከፈልን ያለ ነው ይላሉ። በትክክል ግን ምንድን ነው የእርስ በርስ ጦርነቱ ምክንያቱና እንደው መዘዙንም በዛው ከተመለከተን?
ጥሩ ጥያቄ ነው መሳይ። እንግዲህ እኛ የምናየው እውነት ለመናገር ከሆነ እንደ ሀገር ወዳድ እና ለሀገራችን በመቆርቆር፣ ለሀገራችን በማሰብ እንጂ የፖለቲካ ስራ የምንሰራው ነገር የለም። የፖለቲካ ጥቅምም ሌላም ጥቅምም የምንፈልግ ሰዎች አይደለንም።
የጦርነትን ምንነት አይተን ነው ያደግነው፣ በውስጡ ነው ያለፍነው። እና በተለይ ደግሞ እርስ በርስ ጦርነትን ስለምናውቀው በጦር ኃይልም ላይ፣ በሀገርም ላይ፣ በህዝብም ላይ የሚያደርሰውን ነገር ከማሳየት አኳያ ነው እንግዲህ ይሄንን እኔ አሁን የምናገረው። ይሄ ጦርነት የሚካሄደው ሰላማዊ ህዝብ በሚኖርበት አካባቢ ነው። እና ይሄ በመሆኑ ለምሳሌ በስህተትም ይሁን በዘፈቀደ ወይም ሆነ ተብሎ አሁን ካለው የፖለቲካ ውጥረት እና መካረር ወይ በተለይም የዘር ፖለቲካ ሆነ ተብሎም ሊሆን ይችላል፣ የከባድ መሳሪያ ድብደባ፣ የአየር ድብደባ እና ውጊያ፣ የተኩስ ልውውጥ ከታጣቂው በላይ ከ3 እጥፍ የሚበልጠው የሚጎዳው ሰላማዊ ህዝብ ነው። ይሄንን ሁሉም ሰው ሊረዳ ይገባል። ፖለቲከኞችም ቢሆኑ ወታደሮችም ቢሆኑ፣ ማለት የወታደር ከፍተኛ አዛዦች። ምናልባት ብዙ ጊዜ የሚነገረው ይሄ collateral damage የሚባለው በተባራሪ ጥይት በተኩስ መሃል እንግዲህ ውስጥ በሚወድቅ ነገር የሚገኝ ኢላማ ውስጥ የገባ ሰው ነው collateral damage የሚባለው። እሱ በጣም minimum ነው። ግን ከዛ በላይ በሚገባ ያልሰለጠነና ያልተለማመደ፣ በጠንካራ ወታደራዊ ዲሲፕሊን ያልታነጸ፣ እንደገና ደግሞ proper የሆነ ከበታች ሹም ጀምሮ እስከ ከፍተኛ ድረስ በነባር ወታደሮችና በመሪዎች፣ በበታች ሹም መሪዎች፣ በመኮንኖች አመራር leadership ያልተጠናከረ ወታደር ሰራዊት በሰላማዊ ህዝብ ላይ ጉዳት ያደርሳል። ምክንያቱም በቂና የበሰሉ አመራሮች ከሌሉት ጠንካራ እዝና ቁጥጥር አይኖረውም። ይሄ የሌለው ታጣቂ ወይም ወታደር ደግሞ ስርዓት አልበኝነት እየሰፋ የከፋ ሊሆን ይችላል በውስጡ። አሁን ይሄ የምንሰማቸው ብዙ ነገሮች የእዝ ቁጥጥር አለመኖርና የዲሲፕሊን አለመኖር ነው። ይሄ እንግዲህ በአብዛኛው እንትን የሚለው በመደበኛ ሰራዊት ላይ ነው ይሄ የሚጠበቀው። ታጣቂዎችም ቢሆኑ ብዙ ጊዜ ታጣቂዎች በህዝብ ድጋፍ ስር ስለሆነ ህልውናቸው ያለው ይሄን ለማድረግ አያደርጉም ማለት ሳይሆን ይሄን ለማድረግ ባደረጉ ቁጥር ጉዳቱ ወዲያው ነጸብራቅ ስላለው እነሱ ብዙ ጊዜ በዚህ ውስጥ ላይሳተፉ ይችላሉ፣ ግን አያደርጉም ማለት አይደለም። ግን በአብዛኛው መደበኛ ሰራዊት እንዲህ አይነት ቁጥጥርና ዲሲፕሊን የሌለው ሰላማዊ ሰው ህዝብን ይጎዳል። አሁን ብዙ ሰው ወይንም የመከላከያ ሹማምንት ይህንን ድርጊት ሰራዊቱ ሁሉ ስለማይፈጽም ሰራዊቱ ይሄን አይፈጽምም ሊሉ ይችላሉ። ግን 2% እንኳን ከሰራዊቱ ውስጥ እንዲህ በሰላማዊ ሰው ላይ ጉዳት፣ የጦር ወንጀል እና አጸያፊ ሰብአዊ መብት ጥሰት ቢያደርስ ለዛ ሰራዊት ከተጠያቂነት ሁሉም ሰራዊት እንደፈጸመው ነው የሚቆጠረው። ይሄ ወታደር ገና military እንትን ውስጥ training ውስጥ ሲገባ የሚያውቀው ጉዳይ ነው። አንድ ሰው ካጠፋ አንድ የ100 ውስጥ ያለ 30 ሰው ነው የሚቀጣው። ስለዚህ ነው አንድ ሰው እንዳያጠፋ እንኳን ሁሉም ለራሱ ሲል የሚቆጣጠረው። Even leadership ባይኖር ሁለት ወታደሮች ቢሆኑ ወታደር ብቻውን አይሄድም በግዳጅ ላይ፣ ያኛው ወታደር ሌላውን ወታደር ይቆጣጠራል ማለት ነው። ይሄንን አልፎ በመደዳ ሰው ከቤት እያወጡ መግደል፣ መረሸን የሚመጣው totally የዲሲፕሊን መጥፋትና የስርዓት አልበኝነት መስፈን ነው። ይሄ በሚሆንበት ጊዜ 2% ቢፈጽመው መላው ሰራዊት እንደፈጸመው ነው የሚቆጠረውና ሰራዊቱ በህዝብ ዘንድ ያለውን ተቀባይነት እያጣ ነው የሚሄደው። 80% የሚሆነው ህዝብ በግብርና የሚተዳደር ነው የሀገራችን ህዝብ። ትናንሽ ከተሞች ውስጥ የተሰሩ ቆርቆሮ ቤቶችም ቢሆኑ በአብዛኛው ከጭቃ የተሰራ ነው። በግንብ የተሰራ ቤት፣ ጠንካራ ከባድ መሳሪያ፣ ልዩ ልዩ መሳሪያዎችን ሊመክት የሚችል ቤት ውስጥ የሚኖር ህዝብ እኮ የለንም እኛ። በሳር ቤት፣ በጭቃ ግድግዳ፣ በእሾክ አጥር ውስጥ የሚኖር ህዝብ በሚኖርበት አካባቢ አይደለምና ሞርታር፣ መድፍ፣ ሮኬት፣ ከዛም አልፎ የተዋጊ ጄት፣ ሄሊኮፕተር እንዲሁም ድሮን፣ ቦምብ እና ሮኬት ይሄ ቀርቶ ይሄ ዶሽቃና ዙ 23 የሚባሉት ከባድ መትረየሶች፣ በተለይ ዙ 23 መለስተኛ አየር መቃወሚያ ነው። ያንን እንኳን ጥይት ሊከላከል እና ሊመክት የሚችል ቤት ውስጥ ወይም አካባቢ ውስጥ አይደለም የሚኖረው የሀገራችን ሰው። እና ይሄ ውጊያ በሚደረግ ጊዜ እንኳን በዘፈቀደ ተኩሶ ውጊያ ሲደረግ ራሱ የሰለጠነና ከፍተኛ ዲሲፕሊን ያለው ወታደር ካልሆነ በሰላማዊ ሰዎች ላይ የሚደርሰው ጉዳት እጅግ አሰቃቂ እንደሚሆን እንደኛ አይነት በጦርነት ውስጥ ያለፈ የጦር መሳሪያዎችን የመጉዳት አቅምና የሰላማዊ ህዝብን ተጋላጭነት በሚገባ የሚያውቅ ሰው ያውቀዋል። ያውቃሉ፣ ወታደሮች ያውቃሉ፣ በጦርነት ውስጥ ያለፈ ሰው ያውቃል። እና ይሄ ብቻ አይደለም። ከጦርነት ጋር የሚመጡ ችግሮች አሉ። በዚህ ጋር ጦርነት ሲካሄድ ሰው ሰፈሩን ለቆ ሌላ ጋር ይሄዳል። ረሃብ፣ በሽታ ይኖራል። በዛን ጊዜ መፈናቀል በሚኖርበት ጊዜ ውሃ ጥም ይኖራል። በዚህ ደግሞ የሚያልቅ ይኖራል። እና ከምንገምተው በላይ ይሄ ሁሉ ጦርነት፣ የእርስ በርስ ጦርነት በሚካሄድበት አካባቢ ይሄ አይነት ጉዳት ከታጣቂው ሶስት እና አራት እጥፍ እየደረሰ ነው የሚገኘው በህዝብ ላይ። የተፈናቀለው ህዝብ ራሱ እንግዲህ ወደ 5 ሚሊዮን በላይ እንደሆነ ይገለጻል። እንግዲህ ከዛም በላይ ሊሆን ይችላል። መፈናቀል ደግሞ ረሃብ ያመጣል፣ በሽታን ያመጣል፣ ድህነትን ያመጣል። ይሄ ሁሉ እንግዲህ የሚደርስበት አሁን በአማራና ኦሮሚያ ክልል የትግራይ ክልልን ጨምሮ ከ70% በላይ የሚሆነው የኢትዮጵያ ህዝብ የሚኖርበት አካባቢ ይሄንን የጦርነት ሰቆቃ ሰለባ እየሆነ ነው ማለት ነው። እና ይሄ በሚሆንበት ጊዜ አሁን ያለው የጦር ኃይል እንደታደሉት ሀገራት እንደምናየው ለአገልግሎትህ እናመሰግናለን፣ thank you for your service የሚለው ነው የሚኖረው ወይስ በጠላትነት የሚፈርጀው ነው የሚኖረው? ጠላት አድርጎ ነው የሚያየው ወይስ ለእኔ ነው የምታገለግለው ብሎ ድጋፍ የሚሰጠው ነው? ይሄን እኮ የሰው አእምሮ መገመት አያዳግተውም። እና የእርስ በርስ ጦርነቱ ያለውን የጦር ኃይል በህዝብ ዘንድ ማለትም ከ70% በላይ በሚሆነው ህዝብ ዘንድ የሚያስጠላውና በጠላትነት የሚያስፈርጀው ነገር ነው እየበዛ የሄደው። እንግዲህ ቅድም ጥያቄ ላይ አንተ ለምንድን ነው ይሄ እርስ በርስ ጦርነት ለሚለው ምንም የሚያወላውል ነገር የሌለው በፖለቲካዊ መፍትሄ ወይም ፍትሃዊ መፍትሄ ሰጭነት የመንግስታዊ ስርዓት መፍትሄ መስጠት ሳይችል ነው የእርስ በርስ ጦርነት የሚነሳው። ለምን በዚህ በምዕራቡ ዓለም እኛ በምንኖርበት ወይም ሌሎች ዲሞክራቲክ በሆኑ ሀገሮች ለምን የእርስ በርስ ጦርነት የለም? ችግር የለም ማለት አይደለም። የተለያዩ ህዝቦች አንድ ላይ ታቅፈው የማይኖሩበት አገር ሆኖ አይደለም። የተለያየ አይነት የማንነት ጥያቄ፣ የክልል ጥያቄ፣ የዲሞክራሲ መብት ጥያቄ፣ የህግ የፍትህ ጥያቄ ሁሉ በተለያየ መንገድ ይቀርባል። እነሱ ምላሽ ባያገኙ ወደ ጦርነት መሄዱ አይቀርም። ጦርነት የሌለው ምላሽ የሚሰጥ፣ ፖለቲካዊ መፍትሄ መስጠት የሚችል መንግስታዊ ስርዓት፣ ዲሞክራሲያዊ ስርዓት ስላለ ነው። እኛ ሀገር ይሄ የለም። ላለፉት 50 60 ዓመታት ይሄ ስለሌለ ከእርስ በርስ ጦርነት ተላቀን አናውቅም። እና ይሄ እንግዲህ ሰላማዊ ህዝብ ግድያ፣ ጥቃት፣ የጦር ወንጀል፣ የሴቶች መደፈር፣ የሰብአዊ መብት ጥሰት ሁሉ 1% ቢሆን 2% ቢፈጽመው የመንግስት ኃይል እንደፈጸመው ስለሚቆጠር ወንጀለኛና ጠላት ተደርጎ የሚወሰደው ዋናው የጦር ኃይሉ ነው። ሌላው ቀርቶ ይሄ ልዩ ልዩ ህዝባዊ ኃይል እንሰማለን። አሁን አድማ በታኝ ምን የሚባል ብዙ እንግዲህ ከጦር ኃይሉ ጋር ተሰልፎ የሚዋጋ አለ፣ ተቃዋሚዎችን የሚዋጋ አለ። ያ ኃይል እንኳን የሚፈጽመው ወንጀል፣ የጦር ወንጀል እና የሰብአዊ መብት በሰላማዊ ሰው ላይ የሚያደርሰው ጉዳት ተጠያቂ የሚሆነው ዋናው የጦር ኃይሉ ነው። እኛ ይሄ የዚህ experience አለን። ለምሳሌ በኤርትራ ውስጥ ብዙ ህዝባዊ ሰራዊት ነበሩ እስከ መጨረሻው። አሁን ታሪክ ሲወራ ኤርትራ የሆነው ለኢትዮጵያ አንድነት የተዋጋ እንደሌለ፣ የአንድነት ኃይል ውስጥ ኤርትራውያን እንደሌሉ ተደርጎ ይወራል። ግን ያ ሐሰት ነው። በብዙ ሺህ የሚቆጠሩ ነበሩ። ከ50,000 በላይ፣ እኔ ራሴ በምሰራበት እዝ ውስጥ ከ50,000 በላይ የህዝባዊ ሰራዊት ነበር እስከ መጨረሻ ኤርትራ ውስጥ። እና ህዝባዊ ሰራዊት ይዘምታል። ሲዘምት እዛ እንኳን ይዘምቱና እንደ ወታደር በዲሲፕሊን የታነጹ፣ ትክክለኛ ይሄ command and control ስለሌላቸው፣ እንደገና ደግሞ የግል ፍላጎት በቀል ውስጥ የገቡ ስለሆኑ ሰላማዊ ሰው ላይና ንብረት ላይ ጉዳት ያደርሳሉ፣ የራሳቸው ህዝብ ላይ። እና በኋላ ተጠያቂ የሚሆነው ሰራዊቱ፣ ህዝቡም ደግሞ መልሶ ህዝባዊ ሰራዊቱ የሀገሬ ሰዎች ጎዱኝ አይልም፣ ጦር ኃይሉን ነው የሚከሰው፣ ጠላት የሚያደርገው። እና ይሄ አይነት ነገር አለ። ከዛ ደግሞ ከዚህ በላይ ደግሞ በእሳት ላይ ነዳጅ እንደሚባለው የመንግስት ባለስልጣናቱ እንግዲህ ምንድን ነው የሚያደርጉት? በሀገሪቱ ላይ ለተነሱ የፖለቲካ፣ የኢኮኖሚ፣ የጸጥታ ችግሮች ሁሉ እኔ ከማየው አኳያ የችግሩ አካል እንጂ የመፍትሄ አካል አይሆንም። የባሰው ነገር የመጣው በአሁኑ ጊዜ ይሄ ነው። ጭራሽ አባባሾቹ የመንግስት ባለስልጣን ናቸው። እንዴት ነው? የእርስ በርስ ጦርነት ሁሉንም በወታደራዊ ኃይል ለመፍታት ነው የሚካሄደው። ይሄ የነበረ ነው ላለፉት 50 ዓመት። እንደገና የአሁኑ የባሰው ደግሞ የኢትዮጵያ ሕዝብ በየዘሩ ቦድኖ ነቅሎ በመውጣት አልጫረስ ብሏቸው እንጂ የመንግስት ባለስልጣኑ ህዝብን ከህዝብ የሚያጫርስ የጥላቻ ንግግር ከማድረግ አንድም ጊዜ ቦዝኖ አያውቅም። በጣም የሚገርመው ነገር ይሄ ነው። በሌሎች ሀገራት እንደ ወንጀል ተቆጥሮ ይሄ በተለይ የዘር ፖለቲካ፣ racism እና የሰብአዊ መብትን የሚያጎድፍ ንግግር እንኳን የመንግስት ባለስልጣን ሆኖ ተራ ሰው ሆኖ ማድረግ የማይቻል ወንጀል በሆነበት ዓለም፣ በብዙ ዓለም፣ በእኛ ሀገር ግን ጠያቂም የለም፣ ተጠያቂም የለም። የመንግስት ባለስልጣናት፣ የፖለቲካ ካድሬዎች ይሄንን ለማድረግ የተፈቀደላቸው ናቸው። እና ይሄ ነገር ነው ጦርነቱን መፍትሄ መስጠት አለመቻል ብቻ ሳይሆን ጭራሽ ማባባስ ነው። አንዱን በአንዱ ላይ፣ አንዱን ህዝብ በአንዱ ላይ። ከዚህ አንጻር ሲታይ እንግዲህ ህዝቡን ማለት ጦር ኃይሉን ከህዝቡ፣ ከአብዛኛው ህዝብ እያቃረኑትና እያጋጩት ነው ማለት ነው የመንግስት ባለስልጣናቱ። አንድ ነገር መናገር የምወደው ቢኖር ለኢትዮጵያ የጦር ኃይል አባላት፣ እኔ እንግዲህ ወታደር ስለሆንኩ ሁል ጊዜ የውትድርናውም እንትን መንፈስ ከውስጤ ስላልወጣ እንደ አዛኝ የምሆነው ለወታደሩ ክፍል ነው ስላለፍኩበት። አሁን ይሄ ህዝብ፣ ይሄንን ሰራዊት ከህዝብ ጋር ሲያጋጩት፣ ህዝብ እና ሰራዊት ማለት የአንድ ሀገር ጦር ኃይል ሰራዊት ያለ ህዝብ ልክ ከባህር እንደወጣ አሳ ማለት ነው። ይሄ ነው እኔ እንደ ምሳሌ መናገር የምፈልገው ከልምድ የተነስቼ። የእርስ በርስ ጦርነት በሚካሄድበት አካባቢ የህዝብ ድጋፍ ካለው ያ ሰራዊት ህዝቡ ሰንደቅ ዓላማ ይዞ ወጥቶ እልል ብሎ ይቀበለዋል አንድ መንደር ሲደርስ። ያ አንድ መለኪያ ነው። ከዛ ቀጥሎ ምን ይመጣል? መታመኑ ዝቅ እያለ ሲሄድ አንድ ከተማ መንደር ሲደርስ ህዝቡ ቤት ውስጥ ቤቱን ዘግቶ ተደብቆ ይደበቃል። ይሄ አሁን ጥሩ ምልክት ነው ማለት ነው መለወጡን። እና ከዛ በኋላ ምን ይሆናል? ሶስተኛው ደረጃ ያ ሰራዊት ወደዛ መንደር ሲደርስ ወይም ከተማ ሲደርስ ህዝቡ ያንን መንደር ለቆ ጥሎለት ይወጣል። ያ በቃ ያ ደረጃ የዛ ሰራዊት ሁኔታ ያለቀለት መሆኑን የሚያሳይ ነው። ይሄን አይተናል፣ በህይወታችን ይሄን አይተናል። አሁን ያለው ሰራዊት ይሄንን ማየት አለበት። ህዝቡ ፊቱን ካዞረበት፣ ጥሎለት መንደሩን የሚሄድ ከሆነ፣ የማይቀበለው ከሆነ በጠላትነት ተፈርጇል ማለት ነው። እና ስለዚህ አንድ ምሳሌ መናገር እፈልጋለሁ። ስለዚህ ስለ እርስ በርስ ጦርነት እንደ ምሳሌ እንዲሆናቸው አሁን ከፍተኛ የጦር ኃይሉ አመራሮች ሆኑ የመንግስት ባለስልጣናት የድሮ ከፍተኛ የንጉሱም ሆነ የደርግ ባለስልጣናት ብዙ ጽፈዋል፣ ብዙ አንብበናል፣ ብዙም ተናግረዋል ሚዲያ ላይ። በተለይ እውነት መስካሪዎች ውስጥ በጸጸት የሚገልጹት እጅግ አስተማሪ የሆነውን ነገር ማጤን ያስፈልጋል። ከዚህ ውስጥ እኔ እንደ ምሳሌ የማቀርበው በደርግ አገዛዝ ዘመን የፖሊት ቢሮ አባል የነበሩ ናቸው። አቶ ፋሲካ ሲደልል እንዲህ ይላሉ። ይሄንን እኔ የተገነዘብኩት እንዲገነዘቡት መግለጽ እወዳለሁ። ጦርነቱን በፖለቲካ መፍትሄ ሰጭነት ጸጸታቸውን ሲገልጹ ነው። ጦርነቱን በፖለቲካ መፍትሄ ሰጭነት መፍታት ስንችል አለማድረጋችን ይላሉ። ለውድቀቱ በደርግ ዘመን ለደረሰው ውድቀት በሀገር ላይ፣ በጦር ኃይሉ ላይ እና በህዝብ ላይ ለደረሰው ውድቀት አንዱ ጦርነትን በፖለቲካ መፍትሄ ሰጪነት መፍታት ስንችል አለማድረጋችን ይላሉ። ቀጥሎ ህዝቡ ብናዳምጥ፣ ህዝቡ የሚለውን ብናዳምጥ፣ የባለሙያዎችን ምክር ብንሰማ፣ ከዛ የመጨረሻው የሚሉት ለአምባገነንነትና ለአምባገነን ተገዢ ወይም ታዛዥ ባለመሆን የጥፋቱን ድርጊት ብናስቆም ያ ሁሉ ውድቀት በሀገር ላይ አይደርስም ነበረ ይላሉ። አሁን እንግዲህ እየተደገመ ያለው ነገር ቢኖር ይሄው ነገር ባለማድረግ ባለስልጣናትም የጦሩም የሰራዊቱም ከፍተኛ አዛዦች ይሄንን ባለማድረግ ለሌላ ውድቀት፣ ለሌላ የሰራዊቱ ውድቀት እየተዳረጉ ነው ማለት ነው። እና ይሄንን ነው ማለት የምችለው። በአጠቃላይ እንግዲህ ጦርነቱ የእርስ በርስ ጦርነቱ ምክንያቱ የመንግስት ስርዓቱ መፍትሄ ሰጪ ባለመሆን ሁሉንም በኃይል ለመጨፍለቅ በወታደራዊ እና በጸጥታ ኃይል የሚያደርገውና እንደገና ማባባሱ፣ ከዛም ቀጥሎ ደግሞ አሁን እነዚህ የድሮ ባለስልጣኖች የሚሰጡትን ተሞክሮ ባለመስማት ያንኑ ስህተት በመድገም ምክንያት የቀጠለ እንደሆነ ነው የምገልጸው። መሳይ።
ሻለቃ ማሞ፣ በጣም አስገራሚ ነው። የኢትዮጵያ ገዢዎች በተለይ በተከታታይ ስልጣን ላይ የሚወጡት ከትላንት አለመማር፣ ወንበሩን ሲይዙት ስልጣኑን ሲይዙት የሆነ የሚወስዳቸው ምንም ነገር እንዳይታያቸው የሚያደርግ፣ ከትላንት እንዳይማሩ ካጠገባቸው ካሉትም እንዳይማሩ የሚያደርግ የሆነ የሚከልል የሚጋርዳቸው ነገር ያለ ነው የሚመስለው። እንግዲህ አሁን የገለጹትን ነገር በተደጋጋሚ እነ አብይም እነ ፊልድ ማርሻሉም ቢሆኑ በደንብ የሚያውቁት ነው። ግን ወንበሩ ላይ ሲወጡ ስልጣኑን ሲይዙ ነገር አለሙን ይረሱትና የበለጠ ስህተት የሚሰሩበት ሁኔታ ነው በተደጋጋሚ እያየን ያለ ነው። እንደው ሻለቃ ማሞ ከዚሁ ጋር በተያያዘ ነው ጦርነቱን ምክንያት አለው። አሁን ፊልድ ማርሻሉም ሆነ አንዳንዶቹ አሁንም የዘር መስመርን በለየ መልኩ ነው ጦርነቱን ምክንያታዊ የሚያደርጉት። አንዳንዶቹ ከጦርነቱ እንውጣ፣ ፖለቲካዊ መፍትሄ ይሰጠው የሚሉ እንዳሉ ሆነው ነገር ግን በተለይም የዘር መስመር በያዘ መልኩ ይህን ጦርነት ማሸነፍ አለብን፣ ይህ ሰራዊት ይህን ጦርነት ካላሸነፈ ለማዕከላዊ መንግስቱ በስልጣን መቆየት አደጋ አለው ብለው የሚያምኑ ስለሆኑ አሁንም በመጨረሻው ሰሞኑንም እና አብይ አህመድ አዲስ እቅድ አውጥተን ይህን ጦርነት ማሸነፍ አለብን ብለው ወስነዋል። ፖለቲካዊ መፍትሄ የሚባለው ነገር አሁንም ቦታ ያገኘ አይደለም። ፊልድ ማርሻሉ በተደጋጋሚ ወጥቶ የሚናገረው የፖለቲካ መልእክት ነው። በቅርቡም ጅማ ላይ ትግራይ ሂዱ ነው ያሉት ፊልድ ማርሻሉ። ሂዱ፣ አንቀጽ ጠቅሳችሁ 39ን መሄድ ትችላላችሁ፣ ሚሳኤሉንና የወሰዳችሁትን ታንክ መልሳችሁ ሂዱ የሚል ነገር ነው። ከአንድ ወታደራዊ አዛዥ በዚህ ደረጃ የአንድ የኢትዮጵያን አካል ሂዱ ብሎ መግለጹ በራሱ ምን ያህል አደገኛ እንደሆነ በወቅቱ ብዙ ሰዎችን ብለውበታል። ስለዚህ አሁንም መፍትሄ የለም ማለት ነው። አገዛዙ በፖለቲካ ሊፈታ ዝግጁ እንዳልሆነ ነው የምንረዳው ማለት ነው።
አዎ መሳይ፣ ይሄ ነገር አንደኛ ውትድርና በጣም ታማኝነትን ወይም integrity ን የሚጠይቅ፣ በተለይ ወታደሮቹ የማይሆን ነገር ወይም ታማኝነታቸውን እውነተኛነታቸውን የሚሸረሽር ነገር መናገር በጣም አላስፈላጊ ነገር ነው። እና ይሄ እኮ ነው፣ ድሮም ቢሆን እኮ የጦር ኃይል መገንባት፣ መሳሪያ መግዛት፣ ወታደር ማሰልጠን እናሸንፋለን ማለት ብቻ ነው። በቃ ጭንቅላት የሀገር የመምራት ኃላፊነትና ታላቅ ቦታ የሚፈልገውን የሚመጥን አስተሳሰብ የለም። እንግዲህ ከጥንት ጀምሮ የመጣው ማለት ነው። በአምባገነን አገዛዝ ለምን ሀይ የሚል የለም። ህዝብ ጦርነት፣ በሀገራችን እርስ በርስ ጦርነት፣ እንግዲህ መንግስት ማለት የህዝብ ፍላጎትን መሰረት አድርጎ የሚያስተዳድር ማለት ነው። ህዝብ፣ ሀገር፣ መንግስት ማለት። እና አሁን ይሄ ህዝብ ነው ያለውን አማራ ክልል ያለውን የተነሳውን ፖለቲካ፣ የማንነት፣ የኢኮኖሚ፣ የማህበራዊ ጥያቄ ሄዳችሁ በጦርነት፣ በወታደር፣ በሚሳኤል፣ በድሮን፣ በጀት ጨፍልቃችሁ ልታስገቡ ብሎ ህዝብ ድምፁን ሰጥቶ ፍላጎቱ ነው። ኦሮሚያ ክልል እንደዚህ ህግ አልባ የሆነበት፣ እንደዚህ አይነት የሰው ልጅ tragedy ተነግሮ ማያውቅ እንደዚህ የበዛበት ህዝብ መጥቶ ፈልጎ አይደለም። ህዝብ የሚፈልገው ሰላም ነው፣ ኑሮን ነው የሚፈልገው። እና ማንም የህዝብን ፍላጎት መንግስትን እንዲገዛው የሚያደርግ የፖለቲካ ነጻነት system ስለሌለ እነሱ በሻቸው ማሸነፍ የሚለው ነው። በኋላ ላይ እናየዋለን። በዚህ በ military analysis ላይ ማሸነፍ እንዴት ነው? ዝም ብሎ በቃልና በእንትን ማሸነፍ የሚባል ነገር ይመጣል ወይ? Logic ኡ ምንድን ነው? ተጨባጩ ሁኔታ ምንድን ነው? እንደገና ደግሞ ጥቅሙና ጉዳቱስ ምንድን ነው? እናሸንፋለን እየተባለ የሚጎዳው ኢኮኖሚ፣ የሚያልቀው የሰው ልጅ፣ የኢትዮጵያ ወጣት የሚያልቀው በሁለቱም ወገን ምን ዋጋ ሊከፍለው ይችላል? በምንስ ዋጋው ይተመናል? ይሄንን የሚያይ አይምሮ የተጋረደባቸው ሰዎች ናቸው ይሄንን የሚሉት እንጂ በትክክል ነፃ ሆኖ የሚያስብ፣ ነፃ ሆኖ ነገሮችን የሚያይ ሰው ይሄን ሊያስብ አይችልም። እና ይሄ ቅድም አንድ ፕሮግራም ላይ ስትነጋገሩ ሰምቻለሁ። አንተ ፕሮግራም ላይ የኛ ወታደር በዓለም ላይ እንደኛ ወታደር ያለ የለም፣ በእኛ ወታደር ደረጃ የለም። ዓለም እኮ 21ኛው ክፍለ ዘመን፣ በዚህ ዘመን ወታደር ትጥቅ ያስፈልገዋል፣ training ያስፈልገዋል፣ አላማ ያስፈልገዋል። ግልጽ የሆነና ጽኑ የሚያደርገው አላማ ያስፈልገዋል። እሱን ትተን material ኡን በተመለከተ ዛሬ ዓለም የደረሰበት ደረጃ ወታደር ድሮ አራት ሰው ሲሞት የ casualty estimation የሚባል system አለ። አራት ሰው በጥይት ቢመታ ሊሞት የሚችለው አንድ ነው።
ሶስቱ ይቆስላል። ትክክለኛው ነገር የሆስፒታል፣ የጦር ሜዳ ሆስፒታል፣ field እንትን ሆስፒታል surgeon ኦች ባሉበት ብዙ calculation አለው። በሕክምና ዝግጅት በኩል፣ በአምቡላንስ በኩል፣ በ air ambulance በምን የሚባል ነገር አለው። ያው ከሆነ አንድ አራት ሰው ቢመታ ሶስት ይቆስላል፣ አንድ ይሞታል። ከዛ ውስጥ ደግሞ ወዲያው ታክሞ ወደ እንትን ወደ መደበኛ ስራው የሚመለስ አለ፣ የማይመለስ አለ። ይሄ calculation አለ። ይሄንን በዘመኑ በ21ኛው ክፍለ ዘመን ወዴት አድርሰውታል? 1 ለ6፣ 1 እስከ 1 ለ10 አድርሰውታል። ይሄ ምንድነው? ወታደር ትጥቅ የሚባለው ውስጥ የተሟላ ትጥቅ አለው ወደ ጦር ሜዳ ሲዘምት? የህዝብ ተጠያቂነት ባለበት ሀገር ወታደሩ ሄዶ ሲጎዳ አስፈላጊው ትጥቅ ነበረው ወይ? ካልነበረው ያ የጦር አዛዥ፣ የጦር ኃይል ሹም፣ እንደገና ደግሞ መንግስት ተጠያቂ ይሆናል። አሁን እዚህ እንዳለንበት ሀገር ወይም የህዝብ የበላይነት ባለበት ሀገር ማለት ነው። ምንድነው? አንድ ወታደር ወደ ውጊያ ሲሄድ በአሁኑ ጊዜ እንትን ይለብሳል፣ body armor የሚባል አለ። አብዛኛውን vital የሆነውን የሰው ልጅን ኦርጋን የሚገኝበትን የሚሸፍን፣ ከአንገት እስከ ወገብ ድረስ የሚሸፍን body armor አለ። እሱ ከቀጥታ ጥይት ምት ያድናል። ከከባድ መሳሪያ ፍንጣሪ፣ ከፈንጂ፣ ከቦምብ ያድናል። ከዛ ምን ያደርጋል? እሱ አንድ ነገር ነው። ሁለተኛ ይሄ እንግዲህ ዘመን አመጣሹ ነው body armor። በአንደኛ ዓለም ጦርነት፣ ምናልባትም በሁለተኛ ዓለም ጦርነትም ያንን አይታወቅም። አሁን develop የተደረገ ነው። ከድሮ ጀምሮ ግን ከአንደኛ ዓለም ጦርነት ግን የወታደር ሄልሜት ያደርጋል። ሄልሜት ማለት የብረት ቆብ ማለት ነው። የብረት ቆብ ያደርጋል። ይሄ የብረት ቆብ ጥይት ምሽግ ውስጥ ሆኖ ሲታኮስ ጥይት ብቻ ሳይሆን ጥይቱ መጥቶ የሚመታው ድንጋይ ፍንጣሪም ራሱ የጥይት ያህል ያቆስላል እና ጭንቅላቱ እንዳይመታ ጭንቅላቱን አውጥቶ ስለሆነ የሚታኮሰው ያን ይከላከላል። ከከባድ መሳሪያ ፍንጣሪ፣ ከፈንጂ፣ ከቦምብ ጭንቅላቱ እንዳይመታ የሚያደርግ የብረት ቆብ አለ። አሰራሩ ራሱ እንደ oval shape ሆኖ ጥይትም ቢመጣ በቀጥታ penetrate እንዳያደርግ ተደርጎ የተሰራ ነው። ይሄንን በእኛም ዘመን በእኛም እድሜ እናደርገው ነበረ። አሁን እኮ የኢትዮጵያ ወታደር body armor አይደለም፣ ሄልሜት አያደርግም። ሄልሜት አያደርግም። የብረት ቆብ አያደርግም፣ የለውም። የብረት ቆብ አይደለም፣ መለዮ አያደርግም። ወታደር ሁለት ነው መጠሪያው። አንዱ ዩኒፎርም የሚለብስ ወታደር ወታደር ይባላል። ሌላ መጠሪያው መለዮ ለባሽ ነው የሚባለው በእኛ ሀገር። መለዮ ለባሽ። መለዮ እኮ የማይለብስ ወታደር ወታደር እኮ አይባልም። መለዮ አይለብስም፣ የላቸውም፣ ወይም በህግ አልተደነገገም ወታደርን መለዮ እንዳይለብስ። ይሄ መለዮ ምን ያደርጋል ቢባል አንደኛ ወታደር መሆኑ፣ አለበለዚያ ወታደር መለዮ ሳይለብስ ወታደርም ሆነ መኮንን ካምፕ ውስጥ ቢገኝ አንተ ምርኮኛ መስለህ የምትሄደው ተብሎ በወታደር ፖሊስ ተይዞ ነው የሚቀጣው። በእኛ ዘመን እንግዲህ በትክክለኛ ወታደራዊ ዲሲፕሊን። ግን ምን አለ፣ በበረሃ ውጊያ ይሄ መለዮ እኛም መለዮ አድርገን እንዋጋ ነበር፣ ሄልሜት ቀርቶ። መለዮ ምንድነው? ቀጥታ ከፀሐይ ምት ይከላከላል። ከ sun stroke እንዳይመታ በበረሃ ላይ ይረዳል። ያችን ጥላ ከለላ ስለሚሰጥ ፊትን ከ sun stroke ይከላከላል። በፀሐይ ከሚመጣ የቆዳም በሽታ ይከላከላል ጥላ ስለሚሆን። እና ይሄን እንኳን ያው በምን እናየዋለን እንግዲህ በቪዲዮ በአይኔም አይቻለው። ብዙ ይሄ ነገር የሚለወጥበትን መንገድ ካለ ብዙ ተመካክረናል። እኔም እዛ በሄድኩ ጊዜ ግን አያደርግም መለዮ እንኳን። ይሄም ሁሉ የጎደለው ሰራዊት ሄዶ ነው ጦር ሜዳ እንደ እንትን የሚማገደው ማለት ነው። እንደ ምንድነው ጦር ሜዳ ላይ በሚገባ ያልታጠቀና ያልሰለጠነ ወታደር በጦር ሜዳ ለማገዶ እንደቀረበ እንጨት ነው ይባላል። እና ወገኖቻችን እንዲህ በዓለም ምንም አይነት ተወዳዳሪ የሌለው ወታደር ነው ያለን የሚባለው ይሄንን መሰረታዊ ነገር እንኳን ትጥቅ ሳይሟላለት ሄዶ የሚሞት።
ሻለቃ ማሞ፣ በትክክል እንግዲህ አሁን ቀደም ሲል አንድ ሰራዊት ተልእኮ ከሌለው፣ የሚዋጋለት ዓላማ ከሌለው፣ ህዝባዊ ካልሆነ ሰራዊቱ እንደ ጠላት ነው የሚታየው የሚል ነገር አነሱ። የአንድ ሰራዊት ህልውናው ዋናው መሰረቱ ያ እንደሆነ ገለጹልን። በትጥቅ ደግሞ ሄዱና ያም በአሁን ሰዓት የሌለው ሰራዊት ነው የሚል ነገር፣ አሁን በኢትዮጵያ ሰራዊት ውስጥ እንደዛ አይነት ነገር የተሟላ ነገር የለም። በስልጠናም በሁሉ ረገድም ሲታይ ኋላ ቀር የሚባል ደረጃ አለ እንጂ ዘመናዊ ነው ብሎ ለመውሰድ የሚቻል አይደለም የሚል አነሱ። ታዲያ ፊልድ ማርሻሉ ከዓለም እንደ ኢትዮጵያ እስቲ እንስማቸውና በደንብ ለመናገርም አስተያየት ለመስጠትም እንዲመች።
የኛ ሰራዊት የተከበረ ነው። የትም United Nation ብትሄድ የተከበረ ነው። አሜሪካ ብትሄድ የተከበረ ነው። አረብ ሀገር ብትሄድ የተከበረ ነው። አፍሪካ በሙሉ የተከበረ ነው። እንዴት ነው የምትገነቡት ብሎ እየጠየቁን ነው። እንደ ኢትዮጵያ አይነት ሰራዊት አሁን ዓለም ላይ አለ ብዬ አላምንም። ስለዚህ እኛ ሳንወድ በግድ እንትን ያደርጉናል፣ በቃ ይጋብዙናል፣ invite ያደርጉናል። ስለዚህ እኔ አሁን እንዳውም እንትን በዝቶብኝ ተቸግሬያለሁ። እኛም ጋና፣ እኛም ጋ እኛም ጋር እንነጋገር፣ እኛም ጋር እንደራደር፣ እኛም ጋር እንፈራረም የሚል በቃ ቁጥር የለውም።
ሻለቃ ማሞ፣ ከምን የመነጨ ነው ታዲያ? እንግዲህ በአንድ ሰራዊት በትጥቅ፣ ዋና ትጥቅ አይደለም፣ ቀደም ሲል እርስዎ ገልጸውታል። በትጥቅና በዘመናዊ መሳሪያ፣ እንደውም ፊልድ ማርሻሉ ምን ያደርጋል ሚሳኤል ስላላቸው ወታደር ቁጥር ስላለ አይደለም፣ ዋና ዓላማ ያለው ህዝባዊ የሆነ ሰራዊት መኖሩ ነው የሚል ነው። በሁለቱም ከወደቀ ታዲያ እንዴት ነው ከዓለም አንደኛ ነው፣ ሁሉም ጋር እየተጠራን ነው፣ እዚህምና እዛምና እንባላለን የሚለው? እንደው ከአንድ እንግዲህ ቀደም ሲል አንድ ሰራዊት ምንድነው integrity ብለዋል። ይሄ ለራስ ታማኝነት፣ መታመን፣ በዛ ደረጃ መታመን የሚችል አይደለም እንግዲህ ከንግግራቸው ከፊልድ ማርሻሉ። ስለዚህ ከየት እናምጣው ታዲያ እሳቸው የሚሉትን ሰራዊት ኢትዮጵያ ውስጥ እናገኛለን?
መሳይ፣ ይሄ በጣም እንዴት ነው ፕሮፓጋንዳ፣ አንዳንድ ጊዜ ራሱ ፕሮፓጋንዳ ከእውነት ጋር ካልተገናኘ ምንም አይነት sense አይሰጥም። እና ይሄ አሁን ቅድም እንደገለጽኩት የኢትዮጵያ ወታደር ከዛሬ 70 እና 80 ዓመት በፊት ጀምሮ በዓለም፣ በሀገር ሳይሆን በዓለም በኮሪያ ጦርነት የኢትዮጵያ ወታደር ብዙ ሰው